ሰሜን ኮሪያ ወላጆች ከሩሲያ ጦር ለማስቀረት ደመወዛቸውን 100 እጥፍ ሐሰተኛ ሕክምና ማስረጃ እያሰሩ ነው። በዓለም ጤና ድርጅት መረጃ መሰረት በሰሜን ኮሪያ 100,000 ሰዎች መካከል 513 ሰዎች በበሽታ ይያዛሉ። የሰሜን ኮሪያውያን ወላጆች ልጆቻቸውን ከሩሲያ ጦር ለማስቀረት ደመወዛቸውን 100 እጥፍ ሐሰተኛ ሕክምና ማስረጃዎችን እያሰሩ ነው ተባለ። አሜሪካ ደቡብ ኮሪያ የኪም ጆንግ ኡን አገዛዝ 12,000 ወታደሮች ወደ ሩሲያ መላኩንና በአሁኑ ወቅት በኩርስክ ግዛት እየተዋጉ እንደሆነ ይናገራሉ። ከዚህ ባለፈ በመጪው ጊዜ ፒዮንግያንግ ተጨማሪ ወታደሮች ወደ ሩሲያ የመላክ እቅድ እንዳላት የደቡብ ኮሪያ የደህንነት ተቋማት ተደጋጋሚ ሪፖርት አውጥቷል። በርካታ ቤተሰቦች ልጆቻቸውን ወደ ሩሲያ እንዳይላኩ ለሆስፒታል ባለስልጣናት የውሸት የሳንባ ነቀርሳ የምስክር ወረቀትና ሌሎች ሐሰተኛ ሕክምና ማስረጃዎችን ለማሰራት የሚሰጡት ጉቦ ባለፈው ዓመት ከነበረበት $100 በ5 እጥፍ ጨምሯል። በ2023 የዓለም ጤና ድርጅት ሪፖርት መሰረት ሰሜን ኮሪያ ከፍተኛ የሳንባ ነቀርሳ በሽታ ካለባቸው ሀገራት መካከል ያስቀመጠ ሲሆን ከ100,000 ሰዎች መካከል 513 ሰዎች በበሽታው እንደሚያዙ አመልክቷል። ወላጆች ወደ ሩሲያ ጦርነት የሚላኩ ልጆቻቸውን ድጋሚ የሚያዩበት እድል በጣም ዝቅተኛ መሆኑ ነው። በጥቁር ገበያ በተለያዩ ስራዎች የሚያገኙትን ገንዘብ ለልጆቻቸውን ለማዳን እያዋሉ እንደሚገኝ ኒውስዊክ ዘግቧል። ዘገባው ከዓለም አክሎም የኪም ጆንግ ኡን አስተዳደር በሩሲያ ጦርነት የሞቱ ወታደሮችን በወታደራዊ ስልጠና ላይ እንደሞቱ የሚያስመስል ሰነድ በማዘጋጀት ለወላጆች እየላከ እንደሚገኝ ጠቅሷል። በዚህም ወር መጀመሪያ ላይ የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ እንዳሉት እስካሁን በኩርስክ ግዛት 3800 የሰሜን ኮሪያ ወታደሮች መሞታቸውን ተናግረው ነበር። ሰሜን ኮሪያ የመንግስት ፖሊሲዎችና የዓለም አቀፍ ማዕቀቦች ምክንያት በከፍተኛ የኢኮኖሚ ችግር ውስጥ የምትገኝ ሀገር ብትሆንም 1.3 ሚሊዮን ሰራዊት በመያዝ በወታደር ቁጥር ከዓለም አራተኛ ደረጃ ላይ ትገኛለች። ተጨማሪ 7.6 ሚሊዮን ወይም ከአጠቃላይ ሀገሪቱ ሕዝብ 30% የሚሆነው ተጠባባቂ የጦር ሲሆን ይህም የሀገሪቷ ወታደራዊ አቅም ለማጠናከር ወሳኝ መሆኑ ይታመናል። ይህን የሰራዊት አቅም ለማስቀጠል የሀገሪቷ መንግስት ወንዶችን 10 ዓመት፣ ሴቶች ደግሞ 5 ዓመት እንዲያገለግሉ ያስገድዳል ሕግ አውጥቷል። ሰሜን ኮሪያ ወላጆች ከሩሲያ